መጣች ደግሞ ይቺ አለብላቢት።
ያው መንከባከብ፣ ጊዜ መስጠት ምናምን እኮ ባህሪው ስላልሆነ ነው። ማለት ያው በቃ ባህሪው አይደለም እንጂ ይወደኛል፣ አይወድሽም።
ሾካካ እየዝናች ትዝ አለው እንደዚህ።
የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልኛል ሲል የሀገራዊ ምክክር ኮሚሽን አስታውቋል።
ጭራሽ የቲማቲም ለበለብ አደረጋችኋት እንደ ኢትዮጵያን። ይቀየርልን እስቲ ትንሽ አንሷትና ሌላ አድርጉልኝ የሚባለው።
የሰው ልጅ በዝግመተ ለውጥ ከዝንጀሮ ከመጣ እስከ ዛሬ ድረስ ያሉ ዝንጀሮች ለምን ወደ ሰውነት አልተቀየሩም?
ይሄ ለሴቶች ነው፣ ስሙት፣ እኛ የለንበትም።
ፓንት ሳታረጉ ብተኙ የምታገኟቸው ጥቅሞች።
እሺ ጀምሯል።
ጀምሯል ጀምሯል።
ሰላም ሰላም የዩቲዩብ ቤተሰቦቻችን እንደምን አላችሁልን? አለን ተኳኩለን። እኛም ከቪዲዮቻችን ጎን ለጎን አለን። ዛሬም እንደተለመደው በአዳዲስና እንዲሁም አጃይብ በሚያሰኙ በሚገራረሙ ቪዲዮዎች ተከስተናል። ቤተሰቦች ከቪዲዮቹ ጋር እኔ ወንድማችሁ ተሙ ንጉሴ እንዲሁም ከካሜራ በስተጀርባ ክኖሩን ቀምሮ እንዲሁም ከሽኖ እንዲሁም አጣፍጦ የሚያቀርብላችሁ ያያችሁት ወንድማችን ጊዜ ግስላው የማር ወለላው አብረናችሁ ነን።
አለው አለው።
እንግዲህ ቤተሰቦች እንደተለመደው እኛ ጋር cash ገንዘብ አንቀበልም፣ ካካ ነው። እኛ ጋር የሚሰራው የ subscribe button ኗ ለማበረታቻ ነሃ አርጋችሁ ከርበት ብላችሁ፣ የደውል ምልክቷ ለ notification ነሃ አርጋችሁ ከርበት ብላችሁ፣ ለጓደኞቻችሁ እንዲደርስ የ like ምልክቷን ለማበረታቻ ነሃ ስታደርጉ ልባችን በደስታ ውይ ይላል። ቤተሰቦች እንኳን ደህና መጣችሁ ወደ ተሙ ንጉሴ የዩቲዩብ ቻናል። ከግሴ ጋር በመሆን ወደ እናንተ እናደርሳለን። እዚህ ቤት ውስጥ ምርትና አገልግሎቶቻችሁ ማስታወቂያ የምትፈልጉ ድርጅቶች በራችን ክፍት ነው። በማንኛውም ሰዓት ከስር በማስቀመጥላችሁ የ social media link ኦች እየገባችሁ ተሙ ይህን product ለህዝቡ አድርስ በሉኝ። እሰየው። እኔ እምቢ አልኩ፣ እምቢ አልን ግሴ?
አላልንም።
አላልንም፣ እንቀበላለን። ደግሞ ከልብ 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 እናመሰግናለን። ይህን የዩቲዩብ ቻናል @ግሴ123 የሚለውን አካውንታችንን በአንድ ቀን 1000 subscribe በላይ ገብቷል ማለት ነው።
ጉድ ነው።
ማጨብጨብ ያስ አረ ጎበዝ እህመ ነው። ከልብ እናመሰግናለን ቤተሰቦች፣ አበረታቶን አዳዲስ ነገሮች ይዘን እንመጣለን። ቪዲዮን like እያደረጋችሁ ዳይ ወደ ቪዲዮ። እናት መቼም አታልቅስባችሁ እውነት።
ከቶታል ቤት ሽጬ ሲል ለልጄ ብዬ ነው፣ እሱ እንዲያድግበት ብዬ ነው። ሶስት መኪና ገዝቼ ሶስቱንም መኪና ከጓደኞቹ ጋር ሰጣ ገባ ሲል ዱቄት አደረገው። እሱም ወዶ አይደለም፣ ችግር ገጥሞት ሊሆን ይችላል። ፈጣሪ ልቡን ይመልስልኝ። ሴቷ ወደ እሷ አድልተሻል፣ አላቅሽም፣ እናቴ አይደለሽም አለች።
አይ እናት።
እሷም በቅዱስ ቁርባን ያገባችው ልብ ይስጣት። የአንድ ወንድ ልጅ እና የአንድ ሴት ልጅ እናት ናት። እዚህ አይደለችም፣ Egypt ናት። ቢደወልላት ቢደወልላት አላቃትም። እናቴን ውሰዷትና እናንተ ጋር ትቀመጥ፣ እኔ እዛ ሆና እረዳታለሁ አለች። እሷም ግን እናቴ አይደለችም አልፈልጋትም አለች።
ለምንድን ነው ያለችው?
ለምን ወደ እሱ አደላች? ወደ ወንዱ ለምን አደላች? እኔስ ልጁ አይደለሁም ወይ? የመጀመሪያ ልጄ ናት። ሁለት ወንዶች ስለሞቱብኝ ይሄም እንዳይሞትብኝ ብዬ ከገመድ ሁለቴ ነው የተጣለውና ታንቄ እሞታለሁ ብሎ አዎ።
ራሱን አጠፋለሁ ብሎ? ለምን?
ከ Egypt 9 ዓመት ታሽቶ ሲመጣ ባዶ እጁን ነው የመጣው። ምንም ይዞ አልመጣም። እኔ በየፈረንጅ ቤቱ ስሰራ ስንከራተት በየተለያዩ ዜጎች ቤት ሰርቻለሁ። ሼፍ ነኝ። እንደገና ይህንንም እውቀት ለፍሬ ትምህርት ቤትን ኮንትራት ይዤ ኮቪድ ሲመጣ ከታደረጉ ከዛ ገባው ቤቴ። አይምሮዬ የስራ አይምሮ ስለሆነ እንዳርፍ ብዬ ቤቴ ሰራ ነበር። ቤቴ ውስጥ ቶታል ምግብ እዛ ስሰራ ቆየው። ይሄ ቤት መሸጥ አለበት አለኝ። 9 ዓመት ታሽቶ ሲመጣ እዮ ምን ያደርግልሃል? ተው በእናትህ። እናቴም ታለቅስብኛለች። መሀን ናት፣ አልወለደችም። ከአባቴ ወስዳን ያሳደገችኝ። ወላጅ እናቴ ሞታለች፣ አባቴም ሞቷል።
መከራ።
የ1 ዓመት ልጅ ሆኜ ነው ከእናቴ ወስዳ ያሳደገችኝ። ምንም ነገር የላትም እሷ ፍሬ ስለሌላ ከስሯ መውጣት አልቻልኩም እና እሷን በመጦር ነው still አሁንም ያለሁት ማለት ነው። እዛ ፈረንጅ ቤትም ስሰራ ወጥቼ እነሱን ስድር እሱንም ድር ያለው ሴቷንም ድር ያለው። ከዛ በቃ እኔም መሄድ አለብኝ ወደ Egypt እህቴ ጋር ሲል okay ሂድ፣ አላስገድድም፣ እኔና እናቴ እንኖራለን አልኩ። ሄደ። ሄዶ 9 ዓመት እዛ ቆይቶ ታሽቶ ባዶ እጁን ሻንጣና ቡትቶ ይዞ መጣ። ምን ማለት አለብኝ አልኩት። አሁን በቃ ቤቱ ይሸጥ እንደግ አለኝ። ተሽጦስ እናቴ በምንም ታምራለች ሽማግሌ ተላከባት። እዚሁ ቅበሩኝ እዚሁ ነው የምሞተው ስትል ጊዜ ቅድሚያ እኔ እሞታለሁ አንቺ ከመሞትሽ ብሎ faint ነቀለ። በጸበል በእምነት መሬት ወድቆብኝ ማለት ነው። በቃ እሱ ከሚሞት እኔ ልሙት ይሸጣልኩኝ። ቤቱ ተሸጠ።
አይ እናት።
እዚያ ጃምባ ምንድነው አሮጌ ኮንዶሚኒየም ነው የሚባለው ከገበሬ ማህበር ላይ በረከተ ገብርኤል ጋር ገዛሁኝ። ለበጎ ነው እዚህ ሰፈር ያመጣኸኝ አምላኬ ሆይ እንግዲህ ኃጢአቴን ይቅር በለኝ፣ እናቴንም አሳዝኛለሁ በመሀን ጎኗ። ስለዚህ እኔ ልጡራት ሰው ሆኜ ልነሳና እኔ ልጡራት አልኩኝ። እዚህ ኮንዶሚኒየም ከገበሬ ማህበር ላይ ተገዛ። እሱም ሶስተኛ ብሎክ ነው ትገቢያለሽ፣ እኔ አልገባም አለችኝ እናቴ። አልገባም ስትለኝ ምን ማድረግ አለብኝ? ታች መሬት 8,000 ብር ከፍዬ ተከራየሁ። ብለን ተኑርበት አልኩት።
ላይ ላይ
እላይ ከዛ እንዳልሆነ አደረገ። ሙሉ ውክልና ስለሰጠው ሸጠው አዎ እዮብ ይገባኛል እኔ አልኩት።
ቤቱን።
ራይድም ገዛውልክ፣ መንጃ ፈቃድ አወጣውልክ፣ ከአንድም ሁለት ሶስት መኪና ድራሹን አጠፋክ። ይሄ እንኳን ይሄ መኪና ራይድ እሰራለሁ ካልክ okay፣ ይሄንን ለእኛ አስቀርልን፣ ለእኛ ይሁነን፣ ለእሷም መጦሪያ ነው፣ አትዘንብህ፣ አታልቅስብህ አልኩት። ከፎቅ ላይ ከሶስተኛ ብሎክ ላይ ወርጄ ፈጠፈጣለሁ አለ። እጎኑ ሴት ገባችበት። እኔ በህግ የዳርኩት ሚስት አንድ ወንድ ልጅ አለው። እዛው ጅብ ትትቷት መጥቶ እዚህ ሌላ ሴት ያዘ። እሷም የሁለቶች እናት ናት። ልጆቿን አባቷ ጋር ትታ እሱ ስር ገባች። ፒያሳ ቡና ስታፈላ አግኝቷት ወዲያ ወዲህ ወዲያ ወዲህ አለችው። ምን እንደነካው አላቅም። ምንም ላደርግ አልችልም ማሚ አለኝ። So ለምን አልኩት። በቃ መሸጥ አለበት፣ እኔ ውጭ መውጣት አለብኝ። የእሷ ወንድም ነው ሁሉን ነገር process የሚጨርስልኝ አለ። So what ለምን የእሷ ወንድም ከሆነ process ኡን የሚጨርስልህ ለምንድን ነው የኔ ቤት የሚሸጠው አልኩት። ብር ስለሚያንሰን አለኝ። እሺ ሽጠው። አሁን ምንም አላልኩም። ከበረከተ ገብርኤል ወደዚህ ጋር መጣ ብለን ማሚ ክሊኒክ አለ ፊት ለፊቴ 10,000 ብር ቤት ተከራይቶ 50 ልጅ manage ታደርግበታለህ። Already ምንድነው ዳይፐር እየቀረ ልጆች ማሳ
ፈጣሪ ስም። ይህን ቪዲዮ ይዤላችሁ የመጣሁት ዛሬ በተለይ አሁን ላይ ያለን ጄኔሬሽኖች ስለ ቤተሰብ በቃ ጭራሽ ጭራሽ ግድ አይሰጠንም። እንድታውቁት የምፈልገው ነገር ቢኖር እናትና አባት እንዲሁም ቤተሰብ ሲኖር ጌጥ ነው። በተለይ በቻላችሁት አቅም እናትና አባቶቻችሁን ከማዋረድ ምንም የሚገኝ ነገር የለም። ቤተሰብ ደግሞ አዝኖባችሁ፣ በተለይ እናት አልቅሳባችሁ የምትደርሱበት ቦታ የለም። በቃ እውነቱን ልንገራችሁ፣ ደስ የሚለው ያለውን ነገር ተካፍላችሁ እናት እንደ ፊታችሁን ብቻ ስታይ ውስጧ ነው የሚበራውና እባካችሁ በተቻላችሁ አቅም እናታችሁን አባታችሁን የምሬን ነው የምላችሁ ቁጭ ብላችሁ ስቅስቅ ብትሉበት ቀን ይመጣል። ባለፈው ቪዲዮ ይዤላችሁ መጥቻለሁ። በጠፍጣፋ ድንጋይ ከተዘጋ በሩ እናት አትገኝም እንደ ወፍ ቢበሩ የተባለው እንደው ዝም ብሎ አይደለም። በተለይ በዚህ ጊዜ አሁን የደረሰ ልጅ ያላችሁ ቤተሰቦች ይሄን ነገር በደንብ አድርጋችሁ ስሙ። ልጆች ለእናንተ ያላዘኑ፣ እናንተ ጎዳና እስክትወድቁ ድረስ ማያስቡላችሁ፣ እንዲሁም ጎዳና እስክትወድቁ ድረስ ግፊት የሚያደርጉ ከሆነ ለእናንተ ያላዘኑ ምን ምን ያሳዝናችኋል? ህመም ከሆነ ወደ እምነት ቦታ ወይ ደግሞ ወደ አይምሮ ሕክምና ይዛችሁ መሄድ ይገባችኋል። አለበለዚያ እናንተ ጎዳና ወድቃችሁ ማለት እኮ እነሱም ነገ ከነገ ወዲያ የእናንተ ማሐዘን ተጨምሮበት ፈጣሪ ራሱ አይሆኔ ቅጣት ነው የሚቀጣቸውና ሁሌ እሺ ማለት መልካም ነው ብዬ አላስብም። ይህ የኔ ግላዊ ሀሳቤ ነው። የሚያመጡትን ሀሳብ የተቀበላችሁ እሺ እሺ እያላችሁ ከሆነ ነገ ከነገ ወዲያ ወይ ከገንዘባችሁ ወይ ከልጆቻችሁ ወይ ከራሳችሁ አትሆኑም። ሁሉ ነገር ተበታትኖ እነሱም ጎዳና እናንተም ጎዳና ነው የምትወድቁት። እባካችሁ ቤተሰቦችም እሺ ማለታችሁን ብትተውና ልጆች challenge እንዲያዩ እንዲጋፈጡት፣ ምክንያቱም ነገ ከነገ ወዲያ ወጥተው ሰርተው መኖራቸው ስለማይቀር ከወዲሁ እንዲጋፈጡት ማድረግ ይገባቸዋል። ልጆችም ከሆናችሁ በመረገም የሚመጣ ተድላ ህይወት የለም። በቃ ይህንን ነገር አስቡበት። ብዙ ቤተሰቦች አሁን ላይ በልጆቻቸው እየተሰቃዩና እንዲሁም እያለቀሱ ነው ያሉት። ትውልዱም አልባረክ ያለው እየጠፋን ያለ ነው። ወጣቱም በአጭሩ እየተቀጨ ያለው የእናት አባቶቻችን እርግማን ላይ እየወደቀን ስለሆነ እባካችሁ በቃ ቢያንስ እንዲህ ባታስለቅሱ መልካም ነው። እውነቴን ነው የምላችሁ፣ ነገ ይቆጫችኋል፣ ትቆጩበታላችሁ። ሙያሽ ሙያሽ የዘርዘርልሽ ተመልከቱልኝ የዘንድሮ ሙያ ሽሮን እንቁላል አለው።
በስመ አብ በጣም ነው ዶሮ ወጥ የምወደው ማርያምን።
እንዴ!
በጣም በዓል ሲመጣ ዶሮ ወጥ ካልሰራሁ ምንም ደስ አይለኝም። ማንኛውም በዓል ሲሆን በግ ቢኖር ራሱ ማለት ነው።
ኧረ ወይኔ ዶሮ መከራዋን አየች። ጭራሽ ቅቅል አምጥተሽ ዶሮ ወጥ ያለሽ ቅልጥሙ እኮ የበግ ነው። እንደው ጅግራ ይዘሽ ካልመጣሽ በስተቀር ዶሮ እንኳን እንደዚህ አይነት ቅልጥም የለው። ለዛውም የዘንድሮ ዶሮ ሰጎን ሰጎንማ አይሆንም።
ሰጎን ነው፣ ሰጎን ነው።
በምን አቅማችን በዚህ ይሄንን በልቶ ከጀት የፈጠነ ከውሃ የቀጠነ ሹር busy signal እኮ ነው።
ሽንት ቤት አልጋ ይዞ መግባት ነው።
እና ጨርሶ ማንጥፎ ነው እንጂ እዛው መተኛት ነው እንጂ ግሴ ከበላ አስበዋል። ኧረ ሙያሽስ አላደንቅልሽ አላልፍም። በተለይ ባትሰሪ ባትሰሪ ዶሮ እኮ አይሞከርም።
ይሰራል እንጂ መጀመሪያ ከእናቶቻችን መጀመሪያ practice አይደል የሚወሰደው?
አዎ።
እንደ ዶሮ ስትይ ሰውን ባትፈሪ ፈጣሪን አትፈሪም? ወላጆች ልጆቻችሁን ከሰው ያሳነሳችሁ ይመስል ሙያ ሳታስተምሩ ትቀራላችሁ። ባልየው ዶሮ ወጥ አምሮኛል ስሪ ሲላት ይኸው የዶሮ ቅቅል ይዛለት መጣች። እንደውም እግዜር ይስጥሽ አንቺ ሆነች ነው አሉ አይደለ እንዴ? ዶሮ ስሪ ስትባል ጥፍሩን ነው ወይስ ቅንድቡን ነው ብላ መጠይቃለች እኮ። እንደዚህ አይነት ሴቶች እኮ ናቸው አሁን ገንዘብ የሌለ ወንድ በአናቱ ይተከል የሚሉት። መጀመሪያ ሙያውን ጭንቅላትሽ ውስጥ ትከዩ ከ human ኑሮ በፊት።
ችግኝም ትከይ።
ወገን ጉድና ጅራት ከወደ ኋላ ነው የሚባለው። ስሙልኝ።
የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልኛል ሲል የሀገራዊ ምክክር ኮሚሽን አስታውቋል። ኮሚሽኑም ከኢትዮጵያ ውጭ የሚገኙ ኢትዮጵያውያን እንዲሁም ደግሞ ትውልደ ኢትዮጵያውያን ላይ አጀንዳ ማሰባሰብ የጀመረ ሲሆን የኢትዮጵያ ስም ይቀየርልኝ የሚል ጥያቄ ቀርቦልኛልም ብሏል። ይህንንም ለሉዓላዊ ሚዲያ የተናገሩት ከ11ዱ ኮሚሽን አንዱ የሆኑት ዶክተር ዮናስ አንዳይ ናቸው። እስካሁን ከቀረቡት ጥያቄዎች ውስጥም የህገ መንግስት፣ የቋንቋ፣ የትምህርት እንዲሁም ደግሞ ከሙስና ጋር በተያያዘና ሌሎች ጥያቄዎችም እንደተነሱ ጭምር ተናግረዋል። በተለይም በአዲስ አበባ ዙሪያ የጠለቀ ጥያቄ እንደተነሳ አክለው ኮሚሽኑም በይፋ ባልተጠቀሱ ቦታዎች ላይ የኢትዮጵያ ስም ይቀየር የሚል ጥያቄ ተነስቷል ሲልም ተናግሯል ማለት ነው። እናንተ በዚህ ጉዳይ ላይ ምን አስተያየት አላችሁ?
ኧረ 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 እኔ የምለው ጭራሽ የቲማቲም ለበለብ አደረጋችኋት እንደ ኢትዮጵያን። ይቀየርልን እስቲ ትንሽ አንሷትና ሌላ አድርጉልኝ የሚባለው። ኧረ እባካችሁ እንደ ሀገር እየነወለልን ነው። ሲሆን ሲሆን ሀገራችንን አስጠብቀን እንደው ይሄ ያስጠጣል። ግሴ ጠጣ ጠጣ፣ ነገር አታምጣ፣ ጠጣ፣ ብዙ ነገር አለ እንዴ። ሲሆን ሲሆን እንደው አገራችንን አልምተን ለልጅ ልጆቻችን እናስረክባለን። ቀጣዩ ትውልድ ጤናማ ትውልድ እንዲሆን ነገሮችን እንደው እናመቻቻለን ይባላል እንጂ በእንደዚህ አይነት ነገር እንደው መደራደር ትንሽ አይከብድም?
ይከብዳል።
እንዴ ኢትዮጵያ ሀገሬን እምዬን ማን አባቱ ያቀኛለን? የሌላ ሀገር ብሄድ ቦትስዋና ይቦንስ ማንም አያቀኝም እኮ። እቺ ቅድስት ሀገሬ ስላለች እኮ ነው። የምሬን እኮ ነው የምላችሁ። ተሙዬ ኢትዮጵያዊው የምንባለው እናንተ ሸቅለባብ እያደረጋችሁ ነው። የምሬን ነው የምላችሁ። ሸቅለባ ፍር ጢን እያለባችሁ ነው። ይህን ጥያቄ ያነሳችሁ ሰዎችን እናንተን ነው የሚመለከተው። ሀሳቡ ያላችሁ ሰዎችን ይቀየር ብትሉ እንኳን ኑሮ ቢቀየር አይሻልም?
አዎ።
አዎ፣ ሰው በቀን ሶስቴ መብላት እንደ ዓለም ዋንጫ እንደ ማንሳት ርቆበታል። እግዜሩ ረድቶን ነው እንደውም እንዲህ ወዝ በወዝ እየሆነ የቅቤ ገል መስለን የምንኖረው እንጂ እንደ ኑሮ ውድነት ከሆነ ግርጥት ብለን ብንኖር እኮ ምን ያንሰናል? በእንደዚህ አይነት ሁኔታ እየተኖረ ደህና ንፋስ ሲመጣ ካናታችን ላይ ቁና ቁና አቧራ እንኳን ብን እያደረገ ይዞብን ይሄዳል። እናንተ የኢትዮጵያ ስም ይቀየር ትላላችሁ። ምን አይናችሁ እናንተ? ምን ይሄማ ይሄ ኢትዮጵያዊ እንደዚህ አይነት ቀልድ አይቀልድም። እንደው እንዳትቀልዳችሁ እንኳን አይጠገብም። ጊዜ ተጫዋች አንተ ብቻ ነበር የምትመስለኝ። ለካ ብዙ ሰው ይጫወታል። አዎ። የግሴን ጨዋታ ማየት ከፈለጋችሁ @ግሴ123 ብላችሁ እንደዚህ search አድርጋችሁ ማየት ትችላላችሁ። Subscribe አድርጉ። ይሄን ታሪክ በደንብ ስሙት፣ ይጠቅማችኋል ለሁላችንም።
አባትና ልጅ አህያ ሊሸጡ ወጥተው ትዝ ይላችኋል። አህያውን እየገፉ ሲሄዱ አህያው ባዶን እየሄደ በእግር ትከተላላችሁ? አረ ውጡበት። አንተ እውነታቸውን እኮ ልንሸጠው አይደል እንዴ ብሎ አባትና ልጅ አህያው ላይ ወጥተው ሲሄዱ እንዴት ያላችሁ ጨካኝ ናችሁ ግን አረመኔ! ምን አለ አንዳችሁ እንኳን ወርዳችሁ አንዳችሁ ብትነዱ አያሳዝናችሁም? ይሄ ፍጡር። እውነታቸውን። አባዬ በቃ አንተ ውጣ፣ እኔ ልውረድ። አባትየውን ጭኖ ትንሽ እንደ የዘንድሮ አባት እኮ ጭካኔው። ይሄ አንድ ፍሬ ልጅ በእግሩ እየሄደ እሱ በአህያ ይሄዳል። አረመኔ! ምን ነው ለልጁ ብታዝንለት፣ አንተ እኮ አብቅቶልሃል።
የሰው ሀሳብ።
እውነቱን ነው። እና ልጅ አንተ ውጣ፣ እኔ ልውረድ ትንሽ እንዲሄድ። ርጉም ትውልድ እኮ ነው የገጠመ ርጉም። ይህንን አቅመ ደካማ አባት በእግር እያስኬድክ አንተ በእግር ትሄዳለህ። አረመኔ! ምን ነው ለአህያውስ ብታዝኑለት? እውነት እኮ ነው። በቃ አህያውን ተሸክመ ነው እንሂድ
ይሻላል።
አህያውን ተሸክመው ገበያ ሲሄዱ አህያ ተሸክመው ደግሞ ይዋቸው ይኸውላችሁ፣ ስትወፍሩም ወፈራችሁ መባላችሁ አይቀርም፣ ስትከሱም ከሳችሁ መባላችሁ አይቀርም።
አይቀርም።
ዝም ብላችሁ ኑሯችሁ ኑሩ። ይሄ ሲባል ደግሞ ዝም ብሎ arrogant ሁኑ ማለት አይደለም። አንዳንድ ሰው በቃ እንደፈለገ እየሆነ ሰው ኧረ እባክህ እንደዚህ እኮ አይባልም ና ስለ ሰው
ቀድጄ ልልበሰው።
እሱም አይደለም። ተገቢና ትክክለኛ comment ሲሆን መቀበል ጥሩ ነው።
ግድ ነው።
የሰው ሀገሩ ስነ ምግባሩ ነው። የትም ሂዱ ሂድ
የሰው ሀገሩ ስነ ምግባሩ ነው።
የሚያስከብራችሁ ምግባራችሁ ነው። ስለ ሰው ስለ ሰው ማለት አይቻልም። ይኸውላችሁ ወደዳችሁም ጠላችሁም ከሰው ጋር ነው የምትኖሩት።
ይህ ለሰው ያለው respect። በነገራችን ላይ ዳግማዊ አሰፋን አታውቁትም ለማለት ትንሽ ይከብዳል። የማታውቁት ትኖራላችሁ ብዬ አላስብም። ዳዊት ድሪምስ ላይ ባቀረበው ንግግር እንዲሁም ተቆራርጦ በሚለቀቁ ትንንሽ ቪዲዮዎች እናውቀዋለን። ስለ ይቅርታ ሲነሳ ዳግማዊ አሰፋን ማያውቀው ሰው የለም። በቃ ይቅርታ ከተባለ ዳግማዊ አሰፋ ነው። ትንሽ ተንተን አድርገን በአዲሱ ዩቲዩብ ቻናላችን ላይ post አድርገነዋል የእሱን የህይወት ታሪኩን። እናም እዚሁ ዊልቸር ላይ ቁጭ ብሎ ሶስት መጽሐፎችን ጽፏል። ሶስተኛው መጽሐፉ እንግዲህ አስመርቀናል በቅርቡ ማለት ነው። የተፈቱ ሰንሰለቶች የሚል በጣም የሚገርም መጽሐፍ ነው። እኛም ይህንን በማሰብ እንድትማሩበት፣ በተለይ በንዴት ውስጥ ያላችሁ፣ በምሬት ውስጥ ያላችሁ፣ ሰው የሚማረው ከሰው ህይወት ነውና የራሱን ህይወት ነው መጽሐፎቹ ላይ የጻፈ። ከዚህ ቀደም አንደኛው መጽሐፉ አዲስ ህይወት የሚል ነው። ሶስተኛው መጽሐፉ ይሄኛው ነው። ዋጋው 400 ብር ብቻ ነው። እኛ ደግሞ ለ10 የእኛ ተከታዮች giveaway ለመስጠት ይዘንላችሁ መተናል። ከስር @ግሴ123 የሚለውን account ውስጥ ገብታችሁ post የተደረገውን ቪዲዮ እንድታዩት እጋብዛችኋለሁ።
Scroll ነው እኔ
መጣ ደግሞ
ነው ሞሎ እና እሱን ትቼ እስቲ ሁሌ ፊልም ማየት፣ ሁሌ ቲክቶክ ምናምን፣ ያው ታውቃላችሁ፣ አንዳንዴም ፖድካስቶች ምናምን መስማት ጥሩ ነው ብዬ ፖድካስትም አይነት አለው እንዳለ የሚቀርቡት ባልና ሚስት ወይ ደግሞ ፍቅረኛሞቾች ምናምን። ወንድ ልጅ ምን እየሆነ ነው? ወንድ ልጅ ቆፍጠን ማለት ትቶ ነው? እኔ ግራ ገባኝ። ሲጠየቁ እስቲ ሚስትህ ለአንተ ምንህ ናት ምናምን ይላል። ባልየው አይችልም። ዱዱዬ እሷ ማለት ለእኔ ምናምን ብሎ እንባ ቆፍጠን የምትለው ሴቷ ናት። ጭራሽ ሴቷ ኤምራኬልዬ ይዞ ጠንከር እሱ ያነባል ያነባል በቃ I love you, I love you ሰንጅና I love you የሚለውን እንትን ነው የሚያስታውሰኝ። እወድሻለሁ እወድሻለሁ። እንዴ ምንድን ነው? ቆፍጠን እንበል እንጂ ወንዱ ምን ሆኗል? በጣም ነው የሚያፈቅሩት። በጣም ከልባቸው ነው። እሷ ቆፍጠን ነው የምትለው፣ ባባ አይችልም፣ ባባዬ አይችልም። በቃ እሷ ማለት ለእኔ የመኖሬ መሞት ናት። እሷ እኮ ስትጠይቅ ደገፍ ነገር ታደርገው አባቴ ይዙክ ንጉስ ነው። ይሄ ንጉስ አይደለም። እኔ ድሮ የሚያፈቅሩ ወንዶች እኔ የማውቀው በቃ ሳንጃ ይዞ ነው የሚጋደለው። እኔ አይሰማም። እወደሻለሁ ግን አርፈሽ ቁጭ በይ ነው። አሁኖቹ እኮ ማማን በተመሳሳይ ሰዓት እየሳምኳት አለቅሳለሁ፣ አነባለሁ። ከዛ እሷ አባቴ ይህን
መታልሽ እግዚአብሔር ሰሞኑን ነው የመጣው እንግዲህ social media ላይ አሁን ለየት ያለ ማማይ ዱዱ ኧረ ትለይብናለህ። ኧረ ይመችህ ብለህ በቃ ትችላለህ። አንደኛ ነህ። ዱዱ ለእኔ አሁን ንጉስ ነው፣ ንጉስ ነው እሱ ለእኔ። ይሄ ለሴቶች ነው፣ ስሙት፣ እኛ የለንበትም።
ፓንት ሳታረጉ ብተኙ የምታገኟቸው ጥቅሞች በዋነኝነት ለሴቶች ማለት ነው። ስለዚህ ፓንት ስታረጉ ሙቀት አለ፣ ያልባችኋል። ስለዚህ እርጥበትና ሙቀቱ አንድ ላይ ሲሆን ደግሞ ለመጥፎ ባክቴሪያ፣ ለፈንገስ እድገት እየተመቻቸ ይመጣል ማለት ነው። Like normal ዳቦ እርጥበትና ሙቀት ሲያገኝ እንደሚሻግተው ይሄኛውም ያው ነው። Specially ደግሞ ከዚህ በፊት የፈንገስ ኢንፌክሽን ከተባላችሁ፣ የባክቴሪያ ኢንፌክሽን ከተባላችሁ like ንፋስና አየር ያስፈልጋል ማለት ነው። ሁለተኛ ደግሞ ከፓንቱ የሚታጠብበት detergent ሳሙና ሰውነታችሁ እንዲቆጣ ያደርጋል። Specially ደግሞ allergic እንደዚህ የመሳሰሉት ነገር ካለ ማለት ነው። በዋነኝነት ደግሞ ምቾት አለው። ስለዚህ የተሻለ እንቅልፍ የምትፈልጉ ከሆነ ባዶ ተኙ።
እኔ ጊዜ እውነት እኔ ከእውቀት አንጻር እኔ ብዙም ስለማላውቀው ጥሩ ጥሩ እውቀት ነው የሚያስጨብጠው ባይ ነኝ። እንደው ከማስተማሯ ምንም ችግር የለብኝም። እንደ እውቀት ከማስጨበጥ አንጻር በጣም ደስተኛ ነኝ። ለእህቶቻችን ጥሩ መረጃ ነው። ነገር ግን ለማስተማር የተጠቀመችበት መንገድ ግስ ትንሽ ይሻግታል። እንዴ አጂ ታዲያ ምን ነው ሞቅ ይበል። ኧረ አንቺ እንደ እንደዚህ አይባልም። ባይሆን ፑታንታ ሳይለበስ መተኛት ምቹ ነው፣ ከባክቴሪያ አንጻር ጥሩ ነው ሊባል ይችላል።
ለወንዶችስ ግን?
ምን ይሻገታል? አንተ ስራት።
ኧረ ወገን፣ ኧረ ወገን ጨርሱት ነው።
ጉዲው። እሺ።
ስራ ቦታ እራት እየበላ ያጋጠመኝ ነው።
እንቁላል።
እንቁላል ነው ተብሎ ነው የተሰጠኝ። እንግዲህ እዩት፣ ፕላስቲክ ነው።
ፈጣሪ ስም።
ይኸው እዚህ ጋር
ኧረ ጭራሽ አይበሳም።
አልበጠስ ራሱ ይላል። እዩት፣ ምን እንደሚሆን እንግዲህ አስቡት።
ጭራሽ እንቁላል
ወደ ውስጥ ገብቶ
ከስር ያለው አስኮሉ ነው። ፈጣሪ ስም።
ሊበጠስ ነው እንዴ? በስመ አብ ወመንፈስ ቅዱስ።
በስመ አብ በስመ አብ።
ያነጥራል።
ጭራሽ አልበሳም ነው የሚለው እንዴ!
ይሄ ሆዴ ውስጥ ገብቶ ቢሆን
ኧረ በፈጣሪ ስም እንደው በእንደዚህ አይነት መንገድ ነግዳችሁም ሆነ እንደዚህ ሰርታችሁ ለህዝቡ ሰጥታችሁ ሰው በልቶ ገንዘብ ከፍሏችሁ በዛ ገንዘብ የእናንተ ልጅ ትምህርት ቤት ገብቶ ተምሮ ሊያድግ ጤነኛ ሆኖ ሊኖር፣ በቅርብ ጊዜ ደግሞ ሰምተህ ከሆነ በርበሬ ላይ ሸክላ፣ ጤፍ ላይ ጀሶ፣ ቅቤ ላይ ሙዝ የምትጨምሩ ሰዎች፣ ማር ላይ ስኳር፣ እህል ውስጥ አይደለም ባዕድ ነገር ልጨምር ግራም እንኳን ከበላ ግራም የሰው ግራም ከወሰድክ አለ አለ ቁጭ ኦዲት ይደረጋል እኮ። እንደ ቀልድ በላሻ ቀበሮ እዛም በሻይ ምናምን ልታልፍ ይታተኩ ወሸባ ይመስላል። ቤተሰቦች ግን ለማንኛውም የምትገዙትን ነገር ተጠንቀቁ። በተለይ አሁን አሁን ላይ ግሴ ከባድ እየሆነ ያለው ፓኬት የተደረጉ ነገሮች ተመልከቱ። እናንተ ከምግብ በኋላ ለ digestion ራውንሽን ከውስጥ እንትን እንዲልኝ ትላላችሁ። ተመልከቱ ጉዳችሁን።
ወገኖቼ ተመልከቱ፣ እዩ። የእግዚአብሔር ቃል የመጨረሻው ዘመን የመቅሰፍት ሰዓት ላይ የደረስንበት ሰዓት ነው። በዛች በደብረ ዘይት ተራራ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ደቀ መዛሙርቱ ወደሱ ቀርበው ምንድን ነው ያሉት? የመጨረሻው ምልክቱ ምንድን ነው? የመምጣት ነገር ምንድን ነው? ጌታ ሆይ ንገረን፣ አስረዳን ባሉት ጊዜ ብዙ ሐሰተኞች ወደዚህ ዓለም ይመጣሉ። ብዙ ሰዎች ከአመፃ ብዛት የተነሳ ፍቅራቸው ይቀዘቅዛል። ገንዘብን የሚያመልኩ ይሆናሉ። ለገንዘብ የሚገዙ ይሆናሉ። በ law of attraction ገንዘብ የኃጢአት ስር አይደለም ብሎ ቀጥታ ተጽፏል። የወንጌል ትምህርት ግን የሚነግረን የኃጢአት ስር ነው። ገንዘብ አይጠቅምም ማለት ነው። ለገንዘብ ብላችሁ የካዳችሁ፣ አምላካችሁ እግዚአብሔርን የተዋችሁ፣ በሕግ መጽሐፍ ተጽፎ የተቀመጠላችሁ አስርቱ ትእዛዛትን የጣሳችሁ፣ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ ውደደው የተባለው ዛሬ ከጅኒ ጋር ቃል ኪዳን የገባችሁ፣ ከዲያብሎስ ጋር የተገናኛችሁ ዛሬ ውጡ።
Flexible denture
ማንም በዛ ሰዓት የሚያድናችሁ የለም። ብትጮሁ እግዚአብሔር ምን አለ? ጆሮዬን እይዛለሁ ነው ያለው። ዓይኖቼንም እመልሳለሁ አለ።
ኧረ አንድ ጭፍልቅ እንኳን አይልም።
ክንዶቼንም እመልሳለሁ አለ። እባክህ አምላክ ሆይ ክንዶችህን እጆችን ወደ ብብትህ አትክተት ያለው ዳዊት እኮ እባክህ ዘርጋና ተራዳን ነው። ፈኑ እዴከ እምአርያም ነው። በእናንተ ዘንድ ግን ሰማይን ለጉመዋለሁ፣ ምድር ከእግራችሁ በታች ብረት ትሆናለች፣ ሰማይንም
በቃ ያገኘነውን እኛ ይኸው ረከሰ ብለን ወደ አፋችን እንከታለን። ህዝቡ አሁን በዚህ ሰዓት ካንሰር፣ አዎ፣ የሚበላው ነገር ሁሉ ጤና የማይሰጠን ለምንድን ነው? ሙሉ ነገር hybrid ነው። ሲገባ ይጣፍጣል፣ ግን ውስጥ ምን እንደሚፈጥርብን አናቅም። በእርግጥ ኑሮ ውድነቱ እንደው አንዱን ነገር ለማመዛዘን ራሱ ጊዜ የሚሰጥ አይደለም። ነገር ግን ነገ ከሚመጣብን ችግር አይተናነስም። አዎ፣ ነገ አልጋ ቁራኛ ከምንሆን ከወዲሁ ሁሉን ነገር check እያደረግን፣ ጭራሽ ሙዝ እንደዚህ እንደ ማይክል ጃክሰን እንዲህ እንዲህ እያለ ሲልመጠመጥ ማየት፣ ኧረ ና ዝግጁ ነን። አሁን መጨረሻችንን ያሳምርልን።
አሜን።
አሜን። እንደው ምንችለውን እንጠነቀቃለን። እኛ ማንችለውን እንኳን ድብቁን ፈጣሪ አምላክ እሱ ይከልለን በኪነ ጥበቡ እንጂ እንደው ከባድ ሆኗል እኮ አሁን። እንግዲህ ሰሞኑን በ social media ሲዘዋወር ያገኘኋቸውን የዘጠናዎቹ ትዝታዎች ይዤላችሁ እንደምመጣ ይታወቃል። አሁን ላይ ልቤን touch ያደረጉት፣ አይምሮዬን ነካ ያደረጉትን ይዤላችሁ መጥቻለሁ። ግን እዚህ ውስጥ ያላችሁ ሰዎች ካላችሁ ጻፉልኝ comment ላይ።
እኛ እኮ ለአውደ ዓመት ከሚዘጋጁት ምግብና መጠጦች በላይ በዓላችንን የሚያደምቁልን የማናለቡሽ ዲቦና የታደሰ ዓለሙ የዓመት በዓል ሙዚቃዎች ሲወጡ የነበርን፣ በግ በ150 ብር፣ ዶሮ በ20 ብር፣ እንቁላል ሶስቱን በ1 ብር ገዝተን፣ ቅርጫ በ100 ብር ገብተን ዓመት በዓላችንን ፏ አርገን ያሳለፍን፣ በሜጋ አምፊቲያትር የሚዘጋጁትን የሙዚቃ ድግሶች በቴሌቪዥን የኮመኮምን።
እውነት እኮ ነው፣ እውነት እኮ ነው። አንተ እንቁላል የ1 ብር አራት አልገዛህም?
ገዝቻለሁ።
አዎ፣ 25 25 ሳንቲም። አሁን አይደል እንደሚከፋኝ እውነት ኑሮ በጣም መወደዱን እኮ ዘጠናዎቹን ሳይ እኮ ነው ትዝ የሚለኝ። አሁን እኮ ኑሯችን በ100 ተባዝቶ እንቁላል እንኳን 25 ሳንቲም የነበረው 25 ብር ገብቷል። ኧረ ፈጣሪ ተመስገን፣ ከዚህ የባሰ እንኳን እንዳታመጣ። እውነቴን እኮ ነው የምላችሁ። ቅርጫ እንግዲህ በ150 ብር ቅርጫ ይገዛል። አሁንስ 16 ሺህ፣ 15 ሺህ፣ 20 ሺህ ብር ነው። አዎ፣ ቅርጫ እኮ ሲባል ነፍሳችን ነው ለአራት ቦታ ቅርጫ የሚሆነው። እንደው ቤተሰቦች እንዴት አድርጋችሁ ነው እያኖራችሁ ያላችሁ ልጆቻችሁን? ኧረ ተመስገን ነው። ይሁን ይሁን። እውነት እንደው እንጃ 90ዎቹ ልጆች፣ አሁን አሁን 2000 ላይ ለተወለዳችሁ ልጆች አሳድገሽኛል በማር በወተት ኢትዮጵያ የእናቴ የአብዳዊ ገነት። ብንል ቅር የሚለው አለ እንዳይላችሁ እንዴ፣ በደህናው ሰዓት የሚገርም life አሳልፈናል። እስቲ ይችኛዋን እንደው ያሳለፍናትን life በትንሿ ቀንጨብ አድርጌ እስቲ ይውልኝ።
ጠዋት ተመርቶ
ከሰዓት መርካቶ።
መቼም የ90ዎቹ ልጅ ሆኖ ይህን ሲሰማ lovely የሆነ ስሜት የማይሰማው ሰው የለም።
Lovely ብስኩት።
ለነገሩ 90ዎቹ ብዙ ያበዱ ያበዱ ብስኩቶች ነበሩበት።
አበወለድ።
ሂፕሆፕ፣ ግሉኮስ፣ እንደ ሀገራችን ፖለቲካ የማያድግ ልጅ ያለበት አብወለድ፣ ሌላው ቢቀር ዱቄታሙ ናና ከረሜላና ባለዝሆን አርማው ደስታ ከረሜላ እንዴት ይረሳል? እንዳሁኑ በ5 ብር አንድ ዳቦ ሳይሆን በ1 ብር አምስት ሽልጦ ተሸክመ ልክ ብሩ ላይ እንዳለው ልጅ ፈገግ ብለህ እየገመጥክ በጆግ በተበጠበጠ ጆሊስ ነፍስን ታድሳለህ። እድለኛውን ቀን ደግሞ ሽዌፕስና ኦሬንጅ ክራሽ እያወራረድክ በአፍንጫ ሲያገሳ ያለው ስሜት ልዩ ነው። ደግሞ ሙሉ ቀን ለሰባት ተከፋፍለው 45 ደቂቃን 45 ኪሎ ሜትር በእግር እንደመጓዝ የሚሆኑብን የትምህርት ክፍለ ጊዜ ከጨረስን በኋላ የፈላ ራዲያተራችንን ለማቀዝቀዝ እንደ ሰሞኑ የቤንዚን ሰልፍ ተሰልፈን በረዶ ገዝተን በተረፈን ሳንቲም ደግሞ ኤምኤንኤም ቸኮሌት የምትመስለዋን የ5 ሳንቲም የምንገዛው ነገርስ HD፣ Ultra HD፣ ኢትዮ ሳት፣ ናይል ሳት ምናምን ሳንል አንቴና ብቻ ጣራ ላይ ሰቅለን እሳት ሰዓት የሆኑ የቲቪ ፕሮግራሞችን እንኮመኩማለን።
ማስቲካ፣ አዎ። ባልነበረ ሰዓት፣ አዎ።
በዛው ልክ ደግሞ ገና ሲጀምሩ አንድ ለእናቱ ከሆነው ኢቲቪ በስተቀር ሌላ ቻናል ስላልነበረ ቲቪው ቀዝቀዝ በሚል ተልካሻ ሰበብ ድርግም አድርገን የምናጠፋቸው ፕሮግራሞች በሽበሽ ነበሩ።
Wow! አንተ እንደ ቀልድ እንደ ቀልድ ስንት ዓመት ሆነ?
ሸመጠጠለት።
አስራ ምናምን ዓመት ኧረ 10 20 ምናምን ዓመት እኮ ነው።
ወይኔ በላቸው።
ወዮ ወዮ፣ እድሜ እየሄደ ነው።
ምን ይባላል?
ወገን፣ 2018 እየመጣ ነው። ምን አስባቸዋል? ለማንኛውም የ90ዎቹን ያሳለፍንባቸውን ጥዑም ጊዜ አሁን ላሉ generation እንደው መተሳሰቡን፣ መተጋገዙን፣ ቤተሰብ መስማቱን ቀልባቸውን ይመልስልን።
አሜን።
አሜን።
ታጠቡ በእንትን በፈላ ውሃ።
ምንድን ነው?
ለቅለቅ ገሸር።
ምንድን አንተ ነህ ሁሌ ከአናቴ የማትወርደው አንተ ነህ። ይሄ ጥያቄ ከልጅነት ጀምሮ ትምህርት ቤት ስንጃጃልበት ነበር። እናንተም comment section ላይ ሀሳባችሁን አስቀምጡ፣ ጉዳችሁን ስሙ።
ይህንን ቪዲዮ አምስት ጊዜ Copy link በማድረግና comment ላይ ሳይንስ ብላችሁ በመጻፍ ጀምሩ።
ቡርሴ። ሳይንስ።
ይድረስ ስድስተኛ ክፍል ላይ የሰው ልጅ በዝግመተ ለውጥ ከዝንጀሮ ነው የመጣው ስትል የሰው ልጅ ከአዳምና ከሔዋን ነው የተፈጠረው ስላልኩኝ ከክፍል አስወጥተህ ለደበደብከኝ አስተማሪ teacher፣ በሳይንስ የምታምን ከሆነ ይህንን ጥያቄ አንተና በሳይንስ የሚያምኑ ጀሌዎች መልሱልኝ።
ጀሌ።
የሰው ልጅ በዝግመተ ለውጥ ከዝንጀሮ ከመጣ እስከ ዛሬ ድረስ ያሉ ዝንጀሮች ለምን ወደ ሰውነት አልተቀየሩም? መልስ። የበላኸው ይመለስ። እስከ ዛሬ ድረስ ያሉ ዝንጀሮች ለምን ወደ ሰውነት አልተቀየሩም?
መልስ።
ሃሃ ለምን ተፈጥሮ ታዛባላችሁ?
እውነት ነው።
ለማንኛውም ማለት ነው teacher, high five።
ትክክለኛ ጥያቄ፣ ትክክለኛ ጥያቄ። አትምረዋል።
አዎ።
ከዝንጀሮ ነው የመጣው። እኔ እኮ ድሮ ግርም የሚለኝ የነበረው ቤተክርስቲያን ህፃናት ክፍል ስንሄድ የሰው ልጅ የተፈጠረው ከአዳምና ከሔዋን ነው እንባላለን። እሱም በሰማንበት ጆሮአችን ደግሞ በነጋታው ሳይንስ ላይ ምን ይለናል? የሰው ልጅ በዝግመተ ለውጥ ከዝንጀሮ ነው የተፈጠረው ይሉናል። በዚህ ጊዜ እንደ ሳይንስ ተንኮለኛ የለም። እኔ እንዳሳብ ከሆነ ከአዳምና ከሔዋን ነው እኔ የምስማማው። ከዝንጀሮ ከሆነ እንዴ እኔን የመሰለ ዝንጀሮ ነበር ማለት ነው። እንደዚህ አማ ላይ እኔ በሰዓቱ እንደውም ቀልጠፍ ያልኩ ልጅ ስለነበርኩኝ ህፃናት ክፍል ሲሄድ ከአዳምና ከሔዋን ነው ብዬ መልሳለሁ ስንጠየቅ። ከትምህርት ቤት ስንሄድ ደግሞ በዝግመተ ለውጥ ከዝንጀሮ ነው እላለሁ። ነገር ግን ትምህርት ቤት ያልኳት ንግግር አሁን ላለሁበት ህይወት እንደ ትልቅ የሆነ ችግር አምጥታለች። ከእግዜሩ ጋር መጋጨት ነው። ጭራሽ የሰው ልጅ ከእንስሳ ነው የመጣው ማለት it's not never ever give up this face። ወጋን መጣች ደግሞ ይቺ አለብላቢት።
ያው መንከባከብ፣ ጊዜ መስጠት ምናምን እኮ ባህሪው ስላልሆነ ነው። ማለት ያው በቃ ባህሪው አይደለም እንጂ ይወደኛል። አይወድሽም።
አይወድሽም። ወንድ ልጅ ለወደደው ነገር እንዴት አፈር እንደሚበላ ኳስ አይተሽ ተረጂ። ኳስ አይተሽ ቀብር ረግጠው አለቃ በጥፊ መታው አይደል ኳስ ለማየት የሚሄዱት አይደለም ወይ? ካለቀ በኋላ ሲከራከሩስ ሽንጡን ገትሮ፣ በቃ የተሸነፈ ክለብ ሽንጡን ገትሮ ነው የሚከራከረው። ሀገር ቢወረር እንደዛ አይከራከርም። ስለዚህ ማንም ሰው ለወደደው ነገር አፈር ጉድጓድ ይገባል እንጂ ባህሪዬ ነው እያለ እንትን አይልም። እና ስለማይወድሽ ነው፣ ሌላ የሚወድሽን ፈልጊ።
ሾካካ ምን አይነት ቤት እየዝናሽ ትዝ አሉ እንደዚህ እንትን ብሎ የሚያሽሟጥጡት አሽሟጣጭ። እኔ እንደው ፊቷ ማነሱ በዛ ላይ ከንፈሯ ማሽሟጠጧ ነገረኛ ሴትዮ በዚህ እድሜሽ እንዲህ አንቺ እንደዚህ ያሽሟጣች ከፍ ስትይ ግን እንዴ ታስጠራናለች። በዓለም በኦሎምፒክ ነው የምታስጠሪን። ትዳርንና እንደ እግር ኳስን መዝናኛም በምንድን ነው የምታገናኙት? በእርግጥ እውነት ነው ወንድ ልጅ ስፖርት ሲባል አይደራደርም መዝናኛው ስለሆነ። ባልሽ ስፖርት ማየት የሚወድ ከሆነ ማሳየው ደስተኛ መሆን አለብሽ። አይምሮ ይሰራል ማለት ነው። ሱሰኛ ቢሆንብሽስ ደስተኛ ትሆኛለሽ? አይ አይኮንም። ደግሞ አይወድሽም አይባልም። ወንድ ልጅ ብዙ ሀሳብ ነው ያለበት። በዚህ በኩል ቤተሰቤን እንዴት አድርጌ ያስተዳድራለሁ፣ በዚህ በኩል ደሞዝ እንዲጨመርልኝ ምን አይነት ስራ መስራት አለብኝ፣ ገንዘቤ እንዲያደግ ምን ማድረግ አለብኝ፣ ስንት ሀሳብ አለበት። አይወድሽም በእንዲሁ በደፈናው ብላለች ማሪቱ ለገሰ። እውነቷን ነው። እነሱ አንተ ትብስ አንቺ ትብስ ተባብለው ለዚህ ደረጃ የደረሱ የተጋቡ የወለዱ የከበዱትን ባለ ትዳሮች፣ አንቺ ላጤዋ 2 ደቂቃ በማትሞላ የቲክቶክ ቪዲዮ ቃላቶችሽን አጣፍተሽ አሞጥሙጠሽ መተሽ እዚህ ልትለያይ ታይ እንጂ።
ማንን ነው ግን?
ማን አውቃለሁ? አንቺ የት ታውቂያቸዋለሽ? አንተ ሴት ታውቃቸዋለህ? እናንተ ታውቃቸዋላችሁ? Subscribe አድርገን ወደ ቀጣይ ቪዲዮ እንሂዱ። ይልቁንስ አይ ኢትዮጵያ ውስጥ ሆነ እውቀት ሲዘልቅህ እንደዚህ መፍትሄ ፈጣሪ ትሆናለህ። ቡና ቁርስ ቀዘገነ ክድን። ኧረ ወይኔ ጀግና አንተ። ሰው ከሌለ በቃ። ትችላለህ አንበሳ እናቴ ትሙት። ይሄ እኮ ነው ሰው በሌለ ሰዓት ሮቦት ትጠቀማለህ። ግን ባህላችንን ትንሽ ይሸረሽሯል ታውቃለህ። ልጅ እንዴ ትርዛተ ቡና ቁርስ አሲዝ የሚሉ ስድቦች ትዝ ይላል። እንትን ቤተሰብ እንደው አንተ ቀድመ ለሳቸው እንጂ ልክ በእድሜ ልካቸው መሰረት አንተ ሄደህ ትላለህ ጋሻ አስይዛቸው፣ ቀጥለህ ለማማ አስይዝ፣ ከዛ በኋላ ለእኔ የምታመጣው ከመጀመሩ ነው እንደዚህ አይነት ባህሪ ያመጣው። ጋሼ ደግሞ ኧረ እኔ ችግር የለውም እዛው አስይዛቸው አስይዛቸው። ይሄ ባህላችንን ያስቀርብናል። ግን ቴክኖሎጂ በጣም መልካም ነው፣ ጥሩ ነው። አንዳንድ ጊዜ ለማገዝ ተብሎ የሚሰሩ ነገሮች በጣም መልካም ናቸው። ወንድሜ ትችላለህ፣ እንደው እጅህ ይባረክ። ይሄኔ ነው ቴክኖሎጂያ ማለት። ኧረ
አርቲስት መኮንን ላእከ ተሞሽሯል። አራት ልጆቹ ደግሞ ሚዜና አጃቢ ሆነውታል። እንዲሁም ደግሞ ቴምር ሪል ስቴት 300 ሺህ ብር ስጦታ ሲያበረክትለት፣ እንዲሁም ደግሞ የረዥም ጊዜ ወዳጁና የማስታወቂያ ባለሙያ የሆነው ዘላለም ኩራባቸው 1 ሚሊዮን ብር፣ በተጨማሪ በኮሚቴዎቹ እንዲሁም ደግሞ በአዲስ ሚክሲንግ ትብብር እንግዲህ ዩቶፒያ ቴክኖሎጂ ደግሞ መኪና ሊሰጠው ቃል በመግባት እነዚህ ሁሉ ስጦታዎች እንዲሁም ደግሞ ያልዘረዘርኩላችሁ በርከት ያሉ ስጦታዎች ተበርክተውለታል። መኮንን ላእከ ለረዥም ጊዜ ሲናገር እንደነበረው የረዥም ጊዜ ህልሙ እንደሆነ እንዲሁም ደግሞ ሳያሳካው በመቅረቱ እጅግ የሚቆጭበት ነገር እንደሆነ ተናግሯል። ባለቤቱን በቬሎ ማግባት ትልቁና ትልቁ ህልሙ እንደነበረም ጭምር ተናግሯል ማለት ነው። የመኮንን የ57ኛ ዓመት ልደት ማክበር እንዲሁም ደግሞ እነሱን በቬሎ በድጋሚ ማጋባት የኮሚቴዎች ትልቅ ስራ ነበረ። ለአንድ ወር በትጋት ከመከሩና ብዙ ዝግጅቶች ተሳክቶላቸው እንደዚህ በምትመለከቱት መልኩ surprise አድርገውት እጅግ በጣም ደስ የሚል ፕሮግራም ተመልክተናል ማለት ነው።
የሰው ፍቅር ይኑራቸው አቦ።
ፕሮግራሙም ትናንትና ነሐሴ 22 በዝምታ ሬስቶራንትና ላውንጅ በደማቁ ተከብሯል ማለት ነው። በጣም በርከት ያሉ እንግዶች የታደሙበት እንዲሁም ደግሞ አስገራሚ የሆኑ ስጦታዎች እየተመለከትንበት ቆንጆ የሆነ ፕሮግራም ነበረ። እንኳን ደስ አለህ happy birthday እያላችሁ comment ላይ ደስታችሁን ግለጹለት ማለት ነው።
ምኞትህ ሳይሰምር እንኳን አይቀርም። ቀና ምኞት ከሆነ ሳይሰምር አይቀርም። በ57ኛ ዓመት የልደት በዓሉ ጋሼ በፊልሙ ኢንዱስትሪ ምርጥ የተባለው የሚወደድ ጡም ጡም ፊልሞችን የሰጠን የምናከብረውና የምንወደው መኮንን ላእከ በአራት ልጆቹ ሚዜነት ሰርጉን አድርጓል። በዛ ላይ surprise በ surprise ሆኗል። የልብ ወዳጁ የተባለው የቴሌ ማስታወቂያ ላይ የምታውቁት ሰውዬሳ አታውቁም?
ይሄኛው 1 ሚሊዮን ብር የሰጠው ማለት ነው።
ሰሞኑን በወጡ መረጃዎች ከአርቲስት መኮንን ላዕከ ጋር የተያያዘ ጉዳይ ማለት ነው እጅጉን መነጋገሪያ ሆኗል። የአርቲስት መኮንን ላዕከ የ57ኛ ዓመት ልደት ምክንያት በማድረግ በተዘጋጀው ፕሮግራም ላይ ለፕሮግራሙ አዘጋጆች እንግዳ የሆነ መረጃ ዝግጅቱ ከመጀመሩ ከጥቂት ደቂቃ በፊት ፕሮግራሙን ለምትመራው ለአርቲስት ወይንሸት አበጀ አንድ መረጃ በስልክ ደረሳት። ይህም የዘኩራ ማስታወቂያ ድርጅት ባለቤትና የማስታወቂያ ባለሙያ የሆነው ዘላለም ኩራባቸው ደውሎ በጣም ለምወደው ወንድሙ ለሆነው ለአርቲስት መኮንን ላዕከ የልደት ቀን የፍቅር ስጦታዬ ነው ብሎ የ1 ሚሊዮን ብር ስጦታ እንዳበረከተለት ከታች ካለው መልእክት ጋር አብሮ ነገራት።
ዘኩራ
የፍቅር ስጦታ። ሰላም አባዬ። አባዬ፣ በጓደኝነት ጎዳና ውስጥ ሶስት ነበርን፣ አንድ በሞት አጣን። ሰብለ ተፈራ። እግዚአብሔር ሰጠ እግዚአብሔር ነሳ ብለን ዝም ብለን አለን። እኛ ግን መንገዱን ቀጠልን። አባዬ የወንደላጤነት ጓደኛዬ፣ አባዬ አባት ጓደኛዬ፣ አባዬ የጓደኛ ጥላዬ። በኋላም በትዳር ህይወቴ ልጅ ወልጄ አያት አደረግኩ። አባዬ የእኔ የእኛ የሁላችንም የሁልጊዜ አባዬ፣ የዛሬው ሙሽራዬ እዚህ ደርሰናል። ብዙ ይቀረናል፣ እንቀጥላለን። መኖር ደግሞ ደስ ይላል። አይለየን አባዬ። ወንድምህ ዘላለም ኩራባቸው ሲል ይህንን መልእክቱን አስተላልፎ የፍቅር ስጦታውን አስረክቧል።
Wow! በቃ ጓደኛ ማለት አንተ ወደ ይሰጠኛለህ። አንተ 1 ሚሊዮን subscribe ስጠኝ። አንተ ተው ተው፣ ከዚህ በላይ ከፍቅርህ እኮ እዚህ ቁንጨጨው ላይ ወጥቷል። ግስዬ ፈጣሪ አምላክ ሲወድ ሰው ነው የሚሰጠውና እንደዚህ አይነት የሚያቆለጳጵስ አባዬ ጓደኛውን ለነገር የሚል ጓደኛም ወንድምም ወዳጅም ይስጣችሁ አቦ።
አሜን።
እናም ለአባታችን ለጋሽ መኮንን ላከ እንኳን ለዚህ አበቃ። መልካም ልደት። ብዙ ነገር ካንተ እንጠብቃለን። እንወድሃለን። ኧረ የቻይና የትወና ጥበብ ሌላ ታሪክ ውስጥ ገብቷል። ይኸውልኝ።
때리시는 게 아니겠어요? 아니, 아버지 김일성 원수님께서 나는 깜짝 놀랐어요. 유치원 햇빛 밝은 도시대 높이 모시고 아침마다 인사드리는 아버지 원수님을, 우리의 아버지 김일성 원수님을 내가 뭐라고 할 수 있었겠어요? 아버지 원수님, 아버지 김일성 원수님.
ኧረ ትወና ሲስተር ቡና አፍልታልኝ ምስጋናዬ በግጥም መልክ ሳቀርብላት የሚለው ነው። ኧረ ወይኔ፣ ኧረ ቻይና ይሄኔ እኮ ተራራና ጋራው የኩበቱ ሽታ እያለ ይሆናል እኮ። እንደው የምታውቁ ሰዎች ግጥሙ ከስር እንደው እንትኗን ጻፉልኝ። ነገር ግን እኛ ኢትዮጵያውያን እንደሆንን በኢትዮጵያ version ሳናመጣው መቼም አንቀርም። እንዴ በጣም የተደሰትኩበትና ብቃታችሁን ያየሁበት ተመልከቱልኝ ተተርጉሞ።
품에 꼭 안아주시고 등까지 두드려주시는 게
ተንከሲስ ልጆችሽን እንጂ።
아버지 원수님.
አቦሽ ኮቺኒ ተንከሲስ ልጆችሽን እንጂ። የኢትዮጵያ meme ሰሪዎች ግን ሌላ ታሪክ ውስጥ ገብተዋል። አቦ ይመቻችሁ፣ ትችላላችሁ። ተንከሲስ ልጆችሽን እንጂ። የእኔ ቅምጥል ቅመሞች ቪዲዮን አይታችሁ ጨርሳችኋል። Approval ሰጥቻችኋለሁ። እኔ ወንድማችሁ ተሙ ንግሴ እንዲሁ ካሜራ በስተጀርባ ግሴ ግስላው ጋር አብረን በመሆን ነበር ይዘንላችሁ የመጣ ነው። ምርትና አገልግሎቶቻችሁን ማስታወቅ የምትፈልጉ ድርጅቶች በራችን ክፍት ነው። ከስር በምናስቀምጥላችሁ የ social media link ኦቻችን እየገባችሁ ተሙዬን product አድርስልን በሉን፣ እሰየው እንቀበላለን። ሀሳብ አስተያየቶቻችሁን እንቀበላለን። አንድ ሁለት ሶስት እያለን 100,000 subscribe አልፈናል። ለእናንተም ክብር፣ ለእኛም ትጋት፣ ለፈጣሪም ቸርነት አንዴ እስቲ እናጨበጭባለን ማለት ነው። እንወዳችኋለን፣ እናከብራችኋለን። Subscribe ሳያደርጉ ማየት፣ like ሳያደርጉ ማየት እንደ ባዕድ አምልኮ ይቆጠራል። ኢትዮጵያ ውስጥ ደግሞ ባዕድ አምልኮ ይከላከላል፣ ካካ ነው። እናም እንወዳችኋለን። Thank you።